መጻሕፍት ዓለም።
የመጨረሻዋ ቅጠል በሚል አብይ ርዕስ ዓለም አቀፍ እውቅና ያተረፉ የተለያዩ ደራሲያን የጻፉትን የአጭር ልቦለድ ድርሰቶች መስፍን አለማየሁ ወደ አማርኛ ትርጉም በመመለስ ለህትመት ካበቃቸው መሃል ለዛሬ የምናቀርብላችሁ ፌንጣዋ የተሰኘውን ድርሰት ነው። ፌንጣዋ፣ ደራሲ አንቷን ቼሆቭ፣ ትርጉም መስፍን አለማየሁ፣ ተራኪ ደጀኔ ጥላሁን። ፌንጣዋ ሶስተኛውና የመጨረሻው ክፍል እነሆ።
ፌንጣዋ። በክረምቱ አጋማሽ አካባቢ ዲሞቭ የሚስቱን አለመታመንና የምትቀልድበት መሆኑን መጠራጠር ጀመረ። ያጠፋ የበደለው እሱ እንደሆነ ሁሉ የሚስቱን ዓይን ሙሉ በሙሉ ማየት ተሳነው። ሲገናኙም ወትሮ እንደሚያደርገው በደስታ መሳቅ፣ ፈገግ ማለቱን እርግፍ አድርጎ አቆመ። እንዲያውም ከእሷ ጋር ለብቻቸው መሆኑን እያስጠላው በመሄዱ በተቻለ መጠን ከሚስቱ ጋር መፋጠጡን ለመሸሽ ሲል ዘወትር ማታ ማታ ኮሮስቴሌቭ የተባለ ጓደኛውን እራት እየጋበዘ ወደ ቤት ማምጣት ጀመረ። ጸጉሩን ባጭሩ የሚቆረጠውና ፊተ ጨምዳዳው ኮሮስቴሌቭ ሁልጊዜ ኦልጋ ባናገረችው ቁጥር እንደ ማፈር እየቃጣው የኮቱን አዝራር አስሬ እየቆለፈ አስሬ ይፈታል። ወዲያው ደግሞ የከንፈሩን ጢም የግራ ጫፍ በቀኝ እጁ ማፍተልተል ይቀጥላል። ራት ሲቀርብ ሁለቱ ዶክተሮች ስለ ሕክምና አንስተው ያወጋሉ። ኦልጋ ዘወትራ እንደምታደርገው የመዋሸት ዕድል እንዳታገኝ ወይም ልፍለፋዋን እንዳትቀጥል ለመከላከል የሁለቱ ጨዋታ ላፍታ እንኳን አይቋረጥም። ከራት በኋላም ቢሆን ኮሮስቴሌቭ ፒያኖን እየመታታ በወፍራም ድምፁ ሲያንጎራጉር፣ ዲሞቭ ደግሞ በከባዱ ይተነፍስና ጭንቅላቱን በመዳፎቹ ደግፎ በሐሳብ እየዋለለ ከአካባቢው ጭልጥ ይላል። ኦልጋ በምትፈጽመው ድርጊት ሁሉ መጠንቀቅ የሚሉትን ነገር እርም ብላ ተወችው። ጧት ጧት ከመኝታዋ ስትነሳ ጠባያ ሁሉ ምርር እያለ መነጫነጭ ብቻ ሆነች። በእሷና በሪያቦቭስኪ መሃል የነበረው ፍቅር መሟጠጡን ስታስብ ያቅበጠብጣታል። አመሏ ይከፋል። ልብሷን ለባብሳ ቡና ቢጤ ከቀማመሰች በኋላ እንደ እብድ ድንገት ብድግ ብላ ወደ ሪያቦቭስኪ ስቱዲዮ ትሄዳለች። ያፈቀራትን ያህል በመጥላት ላይ የሚገኘውም ሰዓሊ እስኪ በቃት አብሽቆ አበሳጭቶ በቅናት ልቧን አቅልጦ ይሸኛታል። ከዚያ እንደበረረች ቤቷ ገብታ መንሰቅሰቅ ትጀምራለች። የምትወደው ሰው ጥላቻ እያሸቀበ የመሄዱ እውነት እየመራት በእንባዋ ትውጠዋለች። አንዳንዴ ራት አብሯት እንዲበላ ጋብዛው ምሽቱን በቤታቸው በሚያሳልፍ ጊዜ በሙያውም በምኑም እያሳበበች ታሽሟጥጠዋለች፣ ታሾፍበታለች። እሱም አጸፋውን ድርብ አድርጎ ሲመልስ ባሏ ፊት ሳይቀር ያብጠለጥላታል። ይባስ ብሎ ተሰናብቷቸው በሚወጣ ጊዜ እግረ መንገዱን አንዲት የሴት ጓደኛውን ለመጠየቅ ጎራ እንደሚል ይነግራታል። ሆን ብሎ እንዳደረገው ብታውቅም ወደ መኝታ ክፍሏ ተንደርድራ በመግባት አልጋዋ ላይ ተደፍታ መነፋረቋን ትቀጥላለች። ባሏ በዝግታ ይጠጋና አልጋው ጠርዝ ላይ ተቀምጦ ትከሻና ጸጉሯን እየዳበሰ እንዲህ አታልቅሽ እንጂ እናቴ፣ እንዲህ መሆኑ ለምንም አይበጅም። ሁሉንም በሆድሽ ይዘሽ ዝም ማለቱ ይሻላል። ሰዎች እንዲያውቁ ማድረግ የለብሽም። የፈሰሰ ውሃ መቼም አይታፈስ ይላታል። ግን አይሻላትም። ይልቁንም እምር ብላ ትነሳና ፊቷን ታጥባ ፓውደር ነስንሳ ሪያቦቭስኪን ፍለጋ ትወጣለች። መጀመሪያ ወደ ነገራት ቤት ትሄዳለች። እዚያ ስታጣው ወደ ሌሎች የሴት ጓደኞቹ ቤት ታመራለች። አያሳፍራትም። እንዲቹ ፍለጋ ስትዞር አምሽታ ውድቅት ላይ ስትመለስ ባሏን በጥናት ክፍል ውስጥ በጸጥታ ሲሰራ ታገኘዋለች። አንድም ቃል ሳታናግረው በዝምታ አልፋ ወደ መኝታ ክፍሏ ትገባለች። የቅናቷን ማዕበል ለመቆጣጠር አትችልም። ሁኔታውን ለማስተካከል ጊዜው እንዳልዘገየ አድርጋ ራሷን ለማሳመን ትጥራለች። እንዲህ ባለው ሁኔታ ጥቂት ጊዜ አለፈ። የሪያቦቭስኪና የኦልጋ የጥላቻና የፍቅር ስሜቶች እንደተወጠሩ እንደከረሩ ቆዩ። አንድ ቀን ዲሞቭ ከባድ የራስ ምታት ስለያዘው ቁርስ ሳይቀምስና ወደ ሆስፒታልም ሳይሄድ ቀኑ ሙሉ በጥናት ክፍሉ ውስጥ በሚገኝ አግዳሚ ሶፋ ላይ ተኝቶ ዋለ። 6 ሰዓት እንዳለፈ ኦልጋ እንደ ልማዷ ወደ ሪያቦቭስኪ ዘንድ ሄደች። አዲስ የጀመረችውን ንድፍ ልታሳየውና በትናንትናው ቀን ለምን ሳያት እንደዋለ ለመጠየቅ ነበረ። የሰራችው ስዕል በጣም ደካማ መሆኑን ልቦኗ ያውቀዋል። ብቻ ሪያቦቭስኪ ዘንድ ለመሄድ ሰበብ እንዲሆናት ብላ የሞነጫጨረችው እዚህ ግባ የማይባል ስዕል ነበረ። ሰዓሊው ቤት ስትደርስ የውጭውን ደወል ሳትደውል በቀጥታ በሩን ከፍታ ገባች። በመተላለፊያው ክፍል ሆና የበረዶ መከላከያዎቹን ከጫማዋ ላይ ስታወልቅ ለስላሳ የእርምጃ ድምፅና የቀሚስ መንኮሻኮሽ የሰማች መሰላት። ቀልጠፍ ብላ አይኖቿን ወደ ውስጥ ስትወረውር ቡና አይነት ቀለም ያለው ቀሚስ ጫፍ ውልብ ብሎ ከአንድ ትልቅ የተወጠረ የስዕል ሸራ ጀርባ ሲሰውር በጨረፍታ ታያት። የምትደበቅ ሴት እንደሆነች ወዲያው ገባት። እሷ ራሷ ከዚያ ሸራ ጀርባ ስንት ጊዜ ተደብቃለች። የቅርብ ጊዜ ትዝታ ነው። ሪያቦቭስኪ ብቅ ብሎ በመምጣቷ የተገረመ ይመስል ሁለት እጆቹን ዘርግቶ ወደ እሷ ቀረበ። በኃይለኛ ሀፍረት ደሙ መጋሉ ይታወቅበታል። በመምጣትሽ በጣም ነው ደስ ያለኝ። ምን አዲስ ነገር አለ? አላት ውጥረት ካሸማቀቀው ፈገግታ ጋር። የኦልጋ አይኖች በጥቃትና በቅናት እንባ ተሞሉ። ሀፍረት ሁለመናዋን ሲወረው ተሰማት። ክፋት ከስዕሉ ሸራ ጀርባ የተደበቀችው ጣውንቷ ስታፌዝባት፣ ስስቅባት ታያት።
የሰራሁትን አዲስ ንድፍ ላሳይ ነው የመጣሁት አለች ጎላ ባለ ድምፅ፣ ከንፈሮቿ እየተንቀጠቀጡ። ስዕል። ሰዓሊው የኦልጋን ንድፍ በሁለት እጆቹ ያዘና አይኖቹን በላዩ ላይ ተክሎ አእምሮው ሌላ ነገር እያሰበ አካሉን በደመ ነፍስ እየጎተተ ወደሚቀጥለው ክፍል ገባ። ኦልጋ እንደ ምርኮኛ ባለው ሁኔታ ተከተለችው። የፈጣን እርምጃዎች ድምፅና የቀሚስ መንኮሻኮሽ ከወደ ስቱዲዮ በኩል ተሰማ። ሴትዮዋ ወጥታ ስትሄድ ነው። ኦልጋ ጩሂ ጩሂ የሚል ስሜት ተናነቃት። ባንዳች ትልቅ ነገር የሪያቦቭስኪን አናት ፈጥፍጣ መሮጥ አሰኛት። ግን አይኖቿ በእንባ ታውረው ጉልበቷ በሐፍረት ጠህንኖ የቀድሞዋ ኦልጋ ኢቫኖቭና አለመሆኗ ተሰማት። ሰዓሊዋ ኦልጋ ሳትሆን አንዲት ምናምንቴ ከንቱ ትንሽ ነገር መሆኗ በጉልህ ታያት። በጣም ደክሞኛል አለ ሰዓሊው ጥውልግልግ ባለ ድምፅ የኦልጋን ንድፍ እየተመለከተና ድካሙን ለማቃለል ይረዳው ይመስል ጭንቅላቱን እየነቀነቀ። በእርግጥ ሐሳቡ ጥሩ ይመስላል፣ ግን ዛሬም ያው ንድፍ ነው። ባለፈው ዓመትም ንድፍ ነበረ። ከአንድ ወር በኋላም ያው ሌላ ንድፍ። በቃ። ለመሆኑ የንድፍ ብዛት አያስጠላሽም? እኔ ባንቺ ቦታ ብሆን እውነቴን ነው ምልሽ፣ ስዕል የሚባል ነገር ትቼ ወደ ሙዚቃ ወይም ሌላ ነገር ፊቴን አዞር ነበረ። አንቺ ሙዚቀኛ እንጂ ሰዓሊ አለመሆንሽን በሚገባ ታውቂዋለሽ። ኡፍ፣ እንዴት ነው የደከመኝ በይ። ሻይ ቢጤ እንዲያመጡልን ልዘዝ መሰለኝ። አይሻልም? ከነበሩበት ክፍል ወጣ። ከወንድ ሰራተኛው ጋር ሲነጋገሩ ይሰማታል። እንደ ወትሮ ለመሰነባበት ስላልፈለገችና ሊፈጠር የሚችለውንም ንትርክ ለማስወገድ ይበልጥ ደግሞ ድንገት ከሚገነፍልባት ለቅሶ ለመዳን ስትል ሪያቦቭስኪ ከመመለሱ በፊት ወደ መተላለፊያው ክፍል በመሄድ የበረዶ መከላከያዎቹን ጫማዋ ላይ አጥልቃ ከቤት ወጣች። ወደ ጎዳናው ከገባች በኋላ ትንሽ ቀለል አላት። ቆም ብላ አየሩን በነጻነት ማግ አድርጋ በኃይል ተነፈሰች። ሪያቦቭስኪን ኪነትና በስቱዲዮ ውስጥ ሳለች ተሰምቷት የነበረውን የውርደት ስሜት ከነወዲያኛው ከላይዋ ማራገፏ ታወቃት። የመጨረሻው ነበረ። ከልብስ ሰፊ ደንበኛዋ ሌላ አንድ ሁለት ቦታ ጎራ ካለች በኋላ ወደ ቤቷ አመራች። ሁሉም ነገር ተስተካክሎ ከባሏ ጋር አዲስ ሕይወት እንደገና ስለምትጀምርበት ሁኔታና ለሪያቦቭስኪ ስለምጽፍለት በኩራት የተመላ መራር የስንብት ደብዳቤ እያሰላሰለች ቤቷ ደረሰች። ምሽቱ ቢገፋም ወደ መኝታ ክፍሏ ገብታ ልብሷን በማወላለቅ ፈንታ ደብዳቤውን ለመጻፍ በቀጥታ ወደ ሳሎኗ አመራች። ሪያቦቭስኪ ሰዓሊ አለመሆኗንና ወደፊትም ልትሆን እንደማትችል እቅጩን ነግሯታል። እሷም በተራዋ ብድሯን መመለስ አለባት። ከዓመት ዓመት አንድ አይነት ስዕል የሚሰራ ችኮ መሆኑን የሚናገረው ሁሉ ከቀን ወደ ቀን ለውጥ የሌለው አሰልቺ ነገር መሆኑን ግልጥ አድርጋ መጻፍ አለባት። እስካሁን ካስገኘው የበለጠና የተሻለ ውጤት የማስገኘቱ ነገርም ከእንግዲህ ዘበት መሆኑን መግለጽ አለባት። እስካሁን ለፍሬ መብቃቱን በሷ ተጽዕኖና እርዳታ በመሆኑ ባለውለተኛነቷን አምኖ መቀበል እንዳለበት ልትነግረው ወሰነች። እንዲህ እያሰበች ወደ ሳሎኑ አለፍ ስትል
እናቴ
የሚል ድምፅ ሰማች። ዲሞቭ ነበረ። በጥናት ክፍል ውስጥ እንዳለ በሩን ሳይከፍት የጠራት።
ምን ፈለክ?
አለች።
ወደ ውስጥ ሳትገቢ አንድ ጊዜ በሩ ድረስ ብቻ ብትጠጊ። አካሌ፣ አዎ፣ ልክ እንደዚያ። አየሽ፣ ከአንድ ወይም ከሁለት ቀን በፊት በሆስፒታል ውስጥ ሳለሁ ዘጊ አንዳ ማለት ዲፍቴሪያ የሚሉት በሽታ ለክፎኛል እና በጣም እያመመኝ ስለሆነ ኮርስቴሌቭን ብታስጠሪልኝ
አለ።
አይደረግም፣ እኔ አላምንም።
ኦልጋ ጮኸች።
ሆኗል እናቴ፣ የምሬን ነው። ስለዚህ አሁኑኑ ላኪበትና አስጠሪልኝ። በጣም ነው ያመመኝ
አለ ዲሞቭ። በክፍሉ ውስጥ ራመድ ብሎ አግዳሚው ሶፋ ላይ ሲጋደም ተሰማት።
ላኪበት እባክሽ
አለ ደገመና፣ ድምፁ ከሩቅ ስፍራ የሚመጣ ይመስላል። ነገሩ እውነት ሊሆን ይችላል? ኦልጋ ራሷን በራሷ ጠየቀች። በድንገተኛ ድንጋጤና ሽብር የሰራ አካላቷ በረዶ ሆነ። ግን ለምን? በጣም አደገኛ በሽታ እኮ ነው አለች። አሁንም ለብቻዋ ሳታውቀው ሻማ ለኮሰችና ወደ መኝታ ክፍሏ ይዛው ገባች። ምን ማድረግ እንደሚኖርባት ለመወሰን ስትታገል ድንገት ቅርጿን በትልቁ መስተዋት ውስጥ ተመለከተችው። ከገረጣውና ፍርሃት ከነገሰበት ፊቷ ጋር የለበሰችው ልዩ አይነት ቀሚስና ጃኬት የምታስፈራራ አመፀኛ ፍጥረት አስመስሏታል። ባሏ ለሷ ስለሚያሳየው ያልተመጠነ ፍቅር ለወጣት ሕይወቱ ለረጅም ጊዜ ሳይተኛበት ለቆየው ብቸኛ አልጋው ሳይቀር ለሁሉም ገደብ የለሽ ሐዘን ተሰማት። ምንጊዜም የማይለወጠው ገራገርና ቅን ፈገግታው ትዝ አላት። ብቻዋን ፊቷን በጉያዋ ቀብራ በጸጸት የምትቃጠለው ነፍሷ በምታመጠው እንባ ሁለመናዋ እየራሰ በመረረ ለቅሶ ትንሰቀሰቅ ገባች። ለቅሶ በቅቷት ለኮርስቴሌቭ የሚላከው ማስታወሻ ስትጽፍ ከሌሊቱ 8 ሰዓት ሆኖ ነበረ። በማግስቱ ማለዳ በ1 ሰዓት ገደማ ከእንቅልፍ ማጣት የተነሳ የራስ ምታት እየወቀራት ጸጉሯ ተመነጫጭሮ በገጿ የወንጀለኝነት ስሜት ጎልቶ እየተነበበ ብቻ በደፈናው ኦልጋ ሌላ ሰው መስላ ከእንቅልፏ ተነሳች። ከመኝታ ክፍሏ ወጣ ስትል ጥቁር ሪዝ ካለው አንድ ደርባባ ሰው ጋር አዳራሽ ውስጥ ተላለፉ። ከስተበኋላው ያስከተለው አየር በመድኃኒቶች ሽታ የተበረዘ ስለነበረ ሐኪም መሆኑ ወዲያው ገባት። ኮርስቴሌቭ የጢሙን የግራ ጫፍ በቀኝ እጁ እያፍተለተለ ወደ ጥናት ክፍሉ በሚያስገባው በር ላይ ቆሟል። በጣም አዝናለሁ። ወደ ውስጥ እንድትገቢ ልፈቅድልሽ አልችልም አላት። አለቅጥ መከፋቱ በፊቱ ላይ እየተነበበ። በሽታው ሊጋባብሽ ይችላል። ደግሞም ሕመምተኛው በሰመመኑ ስለሆነና በኃይልም ስለሚወራጭ መግባቱ ምንም ጥቅም የለውም።
ግን እውነት የለከፈው በሽታ ዘጊ አንዳ መሆኑ ተረጋግጧል
አለች ኦልጋ። እንዲያው እኔ ስልጣን ቢኖረኝ ኖሮ በራሳቸው ላይ የማያስፈልግ አደጋ የሚያመጡ ሰዎችን ወደ ወህኒ ነበር የምልካቸው አለ ኮርስቴሌቭ ለጥያቄዋ መልስ በመስጠት ፈንታ። ለመሆኑ በሽታው እንዴት እንደያዘው ታውቂያለሽ? ዘጌ አንዳ ከያዘው ትንሽ ልጅ ጉሮሮ ላይ መግሉም በአፉ በመምጠጡ ነው። ግን ለምን? ሞኝነት አይሉት ደደብነት። ለመሆኑ በጣም የሚያሰጋ በሽታ ነው አለች ኦልጋ። እንዴታ መጥፎ በሽታ ነው ይባላል። አሁን ማድረግ ያለብን ሼሬክ እንዲመጣ መልእክት መላክ ብቻ ነው። ቀይ ጸጉር፣ ሰልከክ ያለ ረጅም አፍንጫ ያለው ቀጫጫ ሰው ብቅ አለ። ከበስተኋላው ደግሞ ረዘም ጎበጥ ያለ ጢማም ሰውና በቀይ ፊቱ ላይ መነጽር ያደረገ ወፍራም ወጣት ተከትለውት ገቡ። ለስራ ጓደኛቸው የሚያስፈልገውን የሕክምና እርዳታ ለማድረግ የመጡ ዶክተሮች ናቸው። ተራው ቢያበቃም እንደ ሌሎቹ ሐኪሞች ወደ ቤቱ ለመሄድ ያልፈለገው ኮርስቴሌቭ ልክ እንደ ኤኬራ ከክፍል ክፍል ይዘዋወራል። የቤት ሰራተኛዋ ለሐኪሞቹ ሻይ በማፍላትና አሁንም አሁንም ወደ መድኃኒት መሸጫ ሱቅ በመላላኳ የተነሳ ቤቱን ያጸዳውና ዕቃዎቹን ያስተካክላቸው አልነበረም። በጣም ጸጥ ያለና የሚከብድ ስፍራ ሆኗል። ኦልጋ መኝታ ክፍሏ ውስጥ ቁጭ ብላ በባሏ ላይ ለፈጸመችው የማታለልና የግፍ ሥራ ቅጣት እንድትቀበል የተፈረደባት መሆኑን ታሰላስላለች። ያ ጨዋና ዝምተኛ ባሏ በመልካም ባህሪውና በደግ ተፈጥሮ የተነሳ ግለኝነትን ያሸነፈ ሚስጥራዊ አይነት ፍጡር ከመጠን ባለፈ ደግነት ተሸንፎ ሶፋው ላይ እንደ ተንጋለለ በጸጥታ ይሰቃያል። በሽታው ዲፍቴሪያው ሳይሆን እሷ ራሷም ጭምር መሆኗ የሚገለጥባት መስሎ ተሰማት። በቮልጋ ወንዝ ላይ ያሳለፈችው በጨረቃ የደመቀ ምሽት፣ የተለዋወጠቻቸው የፍቅር ቃላት፣ በገጠሩ የገበሬ ጎጆ የነበረው ቀኔያዊ ሕይወት ሁሉ ፈጽሞ ተረሷት። አሁን ወለል ብሎ የሚታያት ነገር ቢኖር በአንዳች እንደ ሙጫ የሚጣበቅ የከረፋ ነገር ውስጥ መዘፈቋና መቼም መች በምንም በምን ብታጥበው የማትነጻ መሆኗ ብቻ ነው። ምን አይነቷ ውሸታም ነበርኩ አለች በሐሳቧ። በሷና በሪያቦቭስኪ መሃል ይጧጧፍ ስለነበረው ቅብጥብጥ ፍቅር እያስታወሰች ሁሉም የተረገመ ይሁን በማለት አጉተመተመች። 10 ሰዓት ላይ ከኮሮስቴሌቭ ጋር ማዕድ ቀረቡ። ጥቂት ቀይ ወይን ጠጅ ከመቅመሱ በቀር እሱ ምንም አልበላም። ኦልጋም የቀረበላትን ሳትነካ ተነሳች። ብቻ በጸጥታ በሆዷ ትጸለያለች። ዲሞቭ ከዳነላት ከልቧ እንደምታፈቅረውና ታማኝ ሚስት እንደምትሆንለት ለፈጣሪዋ ቃል ትገባለች። ግን በሽታው እንዳይተላለፍባት በመፍራት እስከዚያን ጊዜ ድረስ ባሏን አንዴ እንኳን ገብታ አላየችውም። ላይን መያዝ ሲጀምር ኦልጋ ወደ እንግዳ መቀበያው ክፍል ገባች። ኮሮስቴሌቭ በትልቁ ሶፋ ላይ ተጋድሞ የጥልፍ ጌጥ ያለበት ሐር በለበሰ ትራስ ላይ ጭንቅላቱን አሳርፎ እንቅልፉን ይለጥጣል፣ ያንኮራፋል። ኦልጋ ቀስ ብላ በጥንቃቄ ተመልሳ ወጣች። ቆይታ ወደ ሳሎኑ ስትመለስ ኮሮስቴሌቭ ከእንቅልፉ ነቅቶ ሶፋው ላይ ቁጭ ብሎ ሲጋራውን ያጨሳል። በሽታው ወደ ሰርኑ እየተላለፈ ነው አለ በዝቅተኛ ድምፅ። ልቡም የመድከም ምልክት ማሳየት ጀምሯል። ነገሮች ሁሉ መጥፎ፣ በጣም መጥፎ አዝማሚያ የያዙ ይመስላል። ለምን ሼሪክ እንዲመጣ አትልክበትም? ኦልጋ ጠየቀች። መጥቶ ነበር እኮ። በሽታው ወደ ሰርኑ መግባቱን የሚያወቀው እሱ ነው። ጊዜው በዝግታ ይንቀራፈፋል። እንዲህ ያማጠ ባዘገመ መጠን ደግሞ በጣም ያሰቃያል። ኦልጋ ልብሷን እንዳጠለቀች ቀኑን ሙሉ ባልተነጠፈው አልጋ ላይ በሰመመን ተውጣ ተኝታለች። ክፉ ቅዠት ይተናነቃታል። እናም ተመልሳ ስታሸልፍ በቅዠት ውስጥ ትዘፈቃለች። ምድር ቤት ውስጥ ግድግዳ ላይ የተንጠለጠለው ሰዓት እያንዳንዱ ሰዓት ባለቀ ቁጥር ደውሉን ቢያሰማም ጊዜው ስለሚጎተት መጨረሻ ያለው አይመስልም። የዋናው በር ደውል አሁንም አሁንም ጭር ይላል። ዲሞቭን ለማየት የሚመጡ ሐኪሞች ናቸው። የቤት ሰራተኛዋ ባዶ ብርጭቆ የተቀመጠበት ትሪ ይዛ ገባች። አልጋ ይነጠፍልዎት እትዬ አለች። ምንም መልስ ባለማግኘቷ ተመልሳ ወጣች። የምድር ቤቱ የግድግዳ ሰዓት በደውሉ ጊዜውን ጠቆመ። ኦልጋ ኢቫኖቭና በቮልጋ ወንዝ ላይ ኃይለኛ ዝናብ ሲወርድ ህልም ታያለች። ኮሮስቴሌቭ ወደ መኝታ ክፍሉ ሲገባ ከእንቅልፏ ነቅታ አልጋው ላይ ቁጭ አለች። ስንት ሰዓት ነው ስትል ጠየቀችው። 9 ይሆናል። እሱስ እንዴት ነው? እንዴት ነው? ተስፋ እንደሌለው ልነግርሽ ነው አመጣጤ። ከመሞት አይድንም አላት። ጉሮሮ ላይ የሚተናነቀውን ሳግ ዋጥ አደረገና አልጋው ጠርዝ ላይ አጠገቧ ቁጭ ብሎ በልብሱ እጅጌ እምባውን መጠራረግ ጀመረ። የተናገረው ነገር በመጀመሪያ አልገባትም ነበር። ወዲያው ግን ሁለመናዋ ቅዝቅዝ ብሎ ደነዘዘ። በዝግታ ማተበች።
መሞቱ ነው አለና ከፍ ባለ ድምፅ ይንሰቀሰቅ ጀመረ። ራሱን መስዋዕት በማድረጉ ዲሞቭ ሊሞት ነው። መቼም ለሳይንስ ትልቅ ጉዳት ነው። ሳይንስ አንድ ሰው አጣ አለ ቃላቱን በምሬት ረገጥ እያደረጋቸው። ከሌሎቻችን ጋር ሲነጻጸር ዲሞቭ ትልቅ ሰው፣ ድንቅ ሰው ነበረ። እንደምን ያለ ልዩ ስጦታ ነበረው። ኮርስቴሌቭ እጆቹን እያወናጨፈ ንግግሩን ቀጠለ። አይ እንዴት ያለ ሳይንቲስት በወጣው ነበረ። ኦሴፕ ዲሞቭ፣ ዲሞቭ፣ ምን አይነት ነገር ነው የሰራኸው? ኮርስቴሌቭ ተስፋ በመቁረጥ አይነት ፊቱን በሁለት እጆቹ ሸፈነው። እና ደግሞ እንዴት ያለ የሞራል ብርታት ነበረው አለ። በአንድ በውል ተለይቶ ያልታወቀ ሰው ላይ ያነጣጠረው ቁጣ እየጋለና እየበረታ። ደግ፣ ንጹሕ፣ ሰው ወዳድ፣ እንደ ዕንቁ የጠራ ነፍስ ሳይንስን ሲያገለግል ኖሮ በሳይንስ ምክንያት ሞተ። ቀን ከሌሊት እንደ ጉድ ይሠራ ነበር፣ ግን ማንም ሊያድነው አልቻለም። ለከርሞ ፕሮፌሰርነት የታጨው ወጣት ብላሽ ለድካም የሠራው ሆኖ ትርፍ ሥራ መፈለግ ነበረበት። ሌሊት ቁጭ ብሎ ከትርጉም ሥራ ጋር ሲፋተግ ያድራል። ለእነዚያ የማይረቡ ጨርቃ ጨርቆች የሚሆን ገንዘብ ለማግኘት።
ኮርስቴሌቭ ኦልጋን በጥላቻ አስተያየት አንዴ ገላመጣትና አንሶላውን በሁለት እጆቹ ጨምድዶ ሸረከተው። ተወቃሹ እሱ ይመስል።
እሱም ለራሱም አልሆነ፣ ሌላውም ለእርሱ አልበጀው። ብቻ ሁሉም ቢያወሩት ሆድ ባዶ ይቀራል እንጂ ምን ይጠቅማል?
ኦልጋ ከባሏ ከዲሞቭ ጋር ያሳለፈችውን ሕይወቷን ከመጀመሪያ እስከ መጨረሻ በአእምሯ መቃኘት ጀመረች። ዲሞቭ ድንቅ ሰው እንደነበረ፣ ያልተለመደ አይነት ልዩ ሰው እንደነበረ፣ ከምታውቃቸው ሌሎች ሰዎች ጋር ሲወዳደር እውነተኛ ትልቅ ሰው እንደነበረ ሁሉም ፍንትው ብሎ ታያት። ሟች አባቷና የሥራ ጓደኞቿ ሁሉ ስለሱ የነበራቸው አስተያየትና ግምት ልዩ የነበረው ያለ ምክንያት እንዳልሆነ ገባት። ሁሉም የከርሞ ታላቅነቱን አስቀድመው ስለተረዱት እንደሆነ ተገለጠላት። ግድግዳዎቹ፣ ጣሪያው፣ መብራቱና ወለሉ ላይ የተነጠፈው ስጋጃ ሳይቀር ሁሉም በሷ ላይ እያሾፉ የሚጠቅሷት መሰላት። እድልሽን አበላሸሽ፣ መልካም እድል አመለጠሽ እያሉ የሚዘባበቱባት መስሎ ታያት። እየተነፋረቀች ከመኝታ ክፍሏ ተፈትልካ ወጣች። እንደ ተንደረደረች
ባሏ ወደተኛበት የጥናት ክፍል ዘው አለች። ዲሞቭ ሶፋው ላይ ያላንዳች እንቅስቃሴ በጸጥታ ተጋድሟል። አካሉ እስከ ወገቡ ድረስ በብርድ ልብስ ተሸፍኗል። በሚያሰቅቅና በሚያስፈራ ሁኔታ ሙክክ ብሎ የከሳው ፊቱ በሕያዋን ላይ የማይታየውን ያንን ግራጫ ቀለም ለብሷል። ግንባሩ፣ ጥቁር ቅንድቦቹና የተለመደ ፈገግታው ብቻ ነበሩ ዲሞቭ መሆኑን የሚገልጹት። ኦልጋ ፈጣን በሆነ እንቅስቃሴዎቿ ደረቱን፣ ቅንድቦቹና እጆቹን ዳበስ ዳበስ አደረገቻቸው። የደረቱ አካባቢ ሙቀት ገና እንዳለ ነው። ቅንድቦቹና እጆቹ ግን ቅዝቅዝ ብለዋል። ቅዝቃዜያቸው ደግሞ ደስ የሚል አይነት አይደለም። በከፊል ገርበብ ያሉት አይኖቹ ኦልጋን ሳይሆን የብርድ ልብሱን ጠርዝ ትክ ብለው ያስተውላሉ።
ዲሞቭ!
ኦልጋ በጩኸት ተጣራች።
ዲሞቭ!
ሁሉም ነገር የተፈጸመው በስህተት መሆኑን ልትገልጽለት ፈለገች። ሁሉም ነገር ገና ሊስተካከል እንደሚችልና ከናካቴው አለማብቃቱን ልትነግረው ከጀለች። ሕይወት ካሁን በኋላም ቢሆን ልታስደስት፣ ልትጣፍጥና ልትዋብ እንደምትችል፣ እሷም ዕድሜዋን በሙሉ እግሩ ስር ተንበርክካ እያመለከችበት ልትኖር የቆረጠች መሆኗን ልትነግረው ፈለገች።
ዲሞቭ!
በድጋሚ ጮኻ ተጣራች። ዳግመኛ መንቃት የማይችል መሆኑን ማመን ተሳናት። በእጆቿ ትከሻዎቹን ጨምድዳ እየነቀነቀች ጮኸች።
ዲሞቭ! ዲሞቭ ነው የምልህ።
ኮርስቴሌቭ በሳሎን ውስጥ ሆኖ ለሰራተኛዋ ትዕዛዝ ይሰጥ ነበረ። ምን መጠየቅ የሚያስፈልግ ነገር አለ? ወደ ቤተ ክርስቲያን ሂጂና ሴቶቹን ጥሪ። እነሱ አስከሬኑን አጥበው ሁሉንም ነገር በስርዓቱ ያከናውኑታል። ማናቸውንም ነገር እነሱ ይፈጽሙታል።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።